ጃል መሮ በአማርኛ ያደረገው አስገራሚ የመጀመሪያው ቃለ ምልልስ። የኩሽ ሚዲያ ኔትወርክ ልዩ ዝግጅት ባለው ፕሮግራሙ ላይ የምዕራብ ወለጋ የመደበኛ የጦር ኃይሉን አዛዥ ጓድ መሮ በአማርኛ ቋንቋ ቃለ መጠይቅ አድርጓል።
ከአጋቾቿ አምልጣ ከነበረችበት ጫካ ወጥታ ወደ ኦሮሞ አባት የሄደችው ልጅ ምናምን የሚባል ሰምቼ ነበር።
ስለታገቱ አሳዛኝ የተማሪዎች ሚስጥር፣ ስለ አብን።
አብን የተባለው ይሄ አማራ ብሔራዊ ንቅናቄ መሰለኝ የአዞ እምባ እያፈሰሰ ለመለስ ዜናዊ ድንኳን ጥላችሁ አልቅሱ።
ተዘረፈ ስለሚባለው ባንክም በቃለ መጠይቁ ወቅት ሁሉንም ተናግሯል። ለወትሮው የሬጌ ሙዚቀኛ እንጂ ታጋይ አልመስለን እያለ ያስጨነቀን የሸኔው ታጣቂ ትላንት ደግሞ ለበጣና ቀልድ በታጨቀ ለዛ አጨቅ የአማርኛ ንግግር ሲያስገርመን አምሽቷል። ቃለ መጠየቁን በስልክ ያደረገለት ሀብታሙ ተስፋዬ የተባለው የሚዲያ ጋዜጠኛ ነው። እኛ ሰምተን የገረመን እናንተንም ቢገርማችሁ ብለን እንዲህ አሰናድተነዋል። የጃል መሮ ንግግር በዝግጅት ክፍላችን አቀራረብ ለእናንተ እንዲሆን እንዲህ አዘጋጅተነዋል። ሙሉ ቃለ መጠይቁን እነሆ። ሄሎ፣ ጤና ይስጥልኝ። የኦሮሚያ ነጻነት ግንባር ምዕራብ አዛዥ መሮ፣ እንዴት ነህ?
እግዚአብሔር ይመስገን ሰላም ነው።
እንግዲህ ዛሬ ተመልሼ መጥቻለሁ። የግዴታ መነሳት ያለባቸው ጉዳዮች ስላሉ ነው። በተለይ አማርኛ ተናጋሪ የሆነው ማህበረሰብ የኦሮሞ ነጻነት ጦር ወይም ደግሞ ዋቦ የሚባለው ችግር እያደረሰ እንዳለ ነው እየተነገረ ያለው። በተለያዩ ሚዲያዎች ስለሰማው ይህንን ለማረጋገጥ ነው የመጣሁት። እንደው የታገቱ ተማሪዎች አሉ ይባላል እና እነዚህ ተማሪዎች ያገቱት የኦሮሞ ነጻነት ጦር ነው። ይህ ጦር ደግሞ በአንተ እንደሚመራ ነው የኔ ያለኝ መረጃ እንደሚለው። ተማሪዎቹ የታገቱት በእናንተ ጦር ነው?
ይሄ ነገር ቆንጆ ፊልም ሊወጣው የሚችል script ነበር። ግን የፊልም script ኡን እነሱ ራሳቸው አበላሹት። ከተለያዩ ሚዲያዎች እንደሰማሁትም አንድ ልጅ ከታጋቾች አምልጣ ወደ አንድ ኦሮሞ አባት እንደሄደች፣ እኚህ አባትም እንዳዳኗት፣ ይቺ ለፖሊስ የቀረበችው ተዋናይ ልጅም ስለ ሁኔታው እንዳስረዳች፣ ልጆቻችን ታግተዋል የሚሉ ተዋናይ የቤተሰብ አባላት ደግሞ ልጆቻቸው ከነሱ ጋር መገናኘት እንዳልቻሉ ሰምቻለሁ። የጠቅላይ ሚኒስትሩ ጸሐፊን መግለጫ፣ የኦሮሚያ ክልል ደህንነት መግለጫን፣ የአማራ ክልል መንግስት መግለጫን ሰምቻለሁ። መግለጫቸው ግን እርስ በርሱ ይጋጫል። በተለይ አብን የሚባለው የአማራ ነጻነት ንቅናቄ የአዞ እምባ እያነባ መለስ ዜናዊ ሞቶ ድንኳን ውስጥ እንደተለቀሰው እሱም እንደዛ እያደረገ ነው። ግን ይሄ ሁሉ ፊልም ነው። ሳታመካኝ ብላ የሚል የአማራ ተረት አለ። እንደዛ ነው ነገሩ። እኛን ለማፈን ነው ይሄን የሚያደርጉት።
እና አሁን እኛ ጋር የታገቱ ተማሪዎች የሉም፣ script ወይም ድራማ ነው እያልከኝ ነው ያለኸው መሮ?
አዎ፣ ገና ከሽሉ የጨነገፈ ድራማ ነው። በእኛ የታገተ ተማሪ የለም። ግን ይሄ ተንኮል ሴራ ነው። በዚህ ድራማ አማካይነት በእኛ ላይ ጦርነት ለመክፈትና የምዕራብ ወለጋን ሕዝብ ለመጨፍጨፍ ታስቦ ነው ይሄ ሁሉ የሚደረገው። እኛ ሰው በብሔር፣ በሃይማኖት፣ በጾታ እንዲጎዳ አንፈልግም። ሴት አንደፍርም። የእኛ ዓላማ ከአምባገነን ስርዓት ጋር ታግለን ነጻነታችንን ማስመለስ ነው። ዲክታተር አምባገነን መንግስትን መታገል እንጂ የዚህ አይነት ስራ ለመስራት አይደለም እዚህ የመጣነው።
ስለታገቱት ተማሪዎች ምንም አይነት መረጃ የለኝም ነው? እሺ፣ ምናልባት እዛ አካባቢ ሌላ ያገተ አካል ካለ የምታውቀው ነገር አለ ነው ወይስ እነዚህ ተማሪዎች ጭራሽ አልታገቱም፣ ዝም ብሎ ተራ ወሬ ነው የምትለው?
ይህን የሰማሁት ከቢቢሲ አፋን ኦሮሞ ነው። የግድ ሙሾ ውረዱ የሚሉ ሚዲያዎች ሲያወሩ ሰምቼ ልጆቻችንን ጠይቄ ነበር። ግን ምንም ነገር አልተፈጠረም። እኛ ልጆችን አላገትንም። የኦሮሞ ነጻነት ጦር አላገተም ነው የምልህ። የእኛ ዓላማ ነጻ የሆነችና በእኩልነት ላይ የተመሰረተች አገር መገንባት ነው። ይሄ ስም ማጠልሸቱ፣ እኛ ስም ላይ መጥፎ ነገር መዘገብ በመንገዳገድ ላይ ያለች አገርን ግብዓተ መሬቷን ማፋጠን ነው የሚሆነው። ይሄ ደግሞ የአገር ኪሳራ ነው የሚያመጣው። በኦሮሞ ላይ መዝመት ጥሩ አይሆንም። በእኛ ላይ የስም ማጥፋት ዘመቻ የሚያካሂዱት አካላት በእሳት ላይ እንደሚጫወቱ ነው የማስበው። እንደዛ ባያደርጉና በእኛ ላይ የስም ማጥፋት ዘመቻ ባይካሄድ ጥሩ ነው ላለው። እኛ የነጻነት ታጋዮች ነን።
እሺ፣ አመሰግናለሁ። እስኪ መሮ፣ እንደው በተለያዩ ጊዜ እኔ በኦሮምኛ interview ሳደርግህ ያለውን ነገር ኦሮምኛ ተናጋሪና የሚሰሙ ሰዎች ቢረዱትም አማርኛ ብቻ የሚናገሩና የሚሰሙ ሰዎች ግን በአማርኛ ከሚሰሩ ሚዲያዎች የሚሰሙት እዛ አካባቢ የሚደረጉ የዝርፊያ ወንጀሎችን፣ ለምሳሌ የባንክ ቤት ዝርፊያዎችን እንዲሁም የተለያዩ ሰዎችን ግድያ የሚፈጽመው የኦሮሞ ነጻነት ሰራዊት ነው የሚል ነገርም አለ። ይህ ምን ያህል እውነት ነው? እስቲ በአማርኛ እውነቱን ተናገር።
በእርግጥ ባንክ ቤት ዘርፋችኋል ሲባል እኔ ያስቀኛል። በጣም ነው የሚያስቀኝ። ልዩ ፕሮፓጋንዳ ነው። ይህንን ብዙ ጊዜ ተናግሬዋለሁ። አልዘረፍንም። እኛ ከ2 ዓመት በፊት የመንግስት ተቋማት በእጃችን ላይ ነበሩ። ያኔ ባንኮችን መዝረፍ እንችል ነበር። ከፈለግን ደግሞ ማፈናቀል እንችል ነበር።
ነገር ግን እስካሁን ድረስ ኢትዮጵያውያኖች አንድ ላይ ነን። አንድ ላይ እስከሆንና እስካልተለያየን ድረስ የጎጃም ቡና ለቃሚዎችን ከወለጋ ምድር አናባርርም፣ አላባረርንም። እኛ እንደዛ አላደረግንም። እነሱ እንዳሉት አይደለም። ያው አህያ ቢረግጥህ አንተ መልሰህ አህያውን አትረግጠውም። እኛም ዝም ያልነው ከአህያ ጋር ለምን እንራገጣለን ብለን ነው። እና ሁሉም ነገር ውሸት ነው። እኛ ባንክ አልዘረፍንም። 4 ነጥብ።
እሺ፣ አመሰግናለሁ ጃልመሮ። እንግዲህ እኔ አሁንም ከዚህ ጋር ተያይዞ ከነሱ ጋር የሚነሱ ጉዳይ ነው ለማንሳት የፈለኩት። ሌላኛው እነሱ የሚያነሱት ጉዳይ የተለያዩ የመንግስት ባለስልጣናት ይገደላሉ። ከዛም አልፎም የውጭ ሀገር ዜጎች ጭምር እዛ ተገለው በእሳት ተቃጥለዋል። ይህንን ደግሞ ያደረገው የኦሮሞ ነጻነት ግንባር ነው እየተባለ ይወራል። ይህንንስ ያደረገው ማን ነው?
ይህንን የሚያደርጉት እነሱ ናቸው። ኦሮሚያ በብዙ መልኩ ተከባ ነው ያለችው። ኦሮሚያ የኢትዮጵያ እምብርት ነች። በህዝብ ብዛት፣ በቆዳ ስፋት አንደኛ ነች። ኦሮሚያ የኢትዮጵያ ዋልታና ማገር ነች። ግን ቅኝ ግዛት ላይ ነች። ቅኝ ግዛቱ እንዲቀጥል የሚፈልጉ አካላት ሰው ይገላሉ። ግድያው የሚፈጸመው በተንኮል ነው። እኛ ከቤንሻንጉል ወንድሞቻችን ጋር እንድንጣላ፣ እኛ ከሶማሌ ወንድሞቻችን ጋር እንድንጣላ ያደርጋሉ። ይህን የሚያደርጉት የእኛን የነጻነት ጥያቄ ለመቀልበስ እንጂ እኛ የትኛውንም ባለስልጣን አልገደልንም። ይህን የሚያደርጉት በመንግስት ስም የተደራጁ ኃይሎች ናቸው። የገዢነት ቀመራቸው እንዲቀጥል ለማድረግ ነው ይህን የሚያደርጉት። ይህን ሲሰሩ ግን ጉዳዩን ጠምዝዘው ወደ እኛ ላይ ያመጡታል። ሰው ገለው እኛን ገደላችሁ፣ የኦሮሞ ነጻነት ጦር ባለስልጣን ገደለ ይላሉ። ይሄ ልክ አይደለም። ይሄ ተንኮል ነው እና እኛ አልገደልንም ነው የምልህ። እኛን ባለስልጣን ገለዋል ምናምን የሚሉ ግለሰቦች እንደ ድሮ የሚኒሊክ የቅኝ አገዛዝን ለማስቀጠል እንዲመቻቸውና እነሱ ገዢ ሆነው በመቀጠል እኛን ከጨዋታ ውጪ ለማድረግ ስለሚያስቡ ነው።
እሺ፣ ከዚህ ጋር አያይዘህ የሚነገር ነገር አለ። የኦሮሞ ነጻነት ግንባር ከመንግስት ባለፈ ጠላት የሚለው ብሔር አለው?
ለእኛ መንግስት የምንለው አካል ራሱ ጠላታችን አይደለም። ጠላት የምንለው ግለሰብም የለንም። ይሁን እንጂ ችግራችንን፣ ጥያቄያችንን ከመንግስት ጋር ሆነ ከግለሰብ ጋር ተነጋግረን በመግባባትና በውይይት መፍታት አልቻልንም። አሁን ከመንግስት ጋር በሐሳብ ደረጃ ተቃራኒ ሆነን ያለነው። ከብዙ ዓመታት በፊት ጀምሮ በምዕራብ ኦሮሚያ ላይ ያሉ የ80 በላይ ብሔረሰቦች አሉ። እነሱም ተጋብተው ተጋምደው ከኦሮሞ ማህበረሰብ ጋር እየኖሩ ነው። በዚህ አካባቢ የሚኖሩት ብሔሮች ኢኮኖሚያቸውን ለማሻሻል የሚፈልጉ ብሔሮች ናቸው። እኛ እነሱን አንነካም። የእኛ ጠላት የምንለው ብሔር የለንም። የእኛ ጠላት የምንለው ግለሰብ የለንም። ግን እነሱ ወደዚህ ተግባር እንድንገባ ይገፋፉናል። እኛ ወደ ጦርነት እንግባ ብንል እኮ መግባት እንችላለን። የያዝነው እሳት ነው። የያዝነው የጦር መሳሪያ ነው። በእሳት ደግሞ ቀልድ የለም። ከፈለግን በእሳት እናጋየዋለን። ግን የእኛ ፍላጎት ይህ አይደለም። የእኛ ፍላጎት ነፃ የሆነች ኦሮሚያን ወይም ለሁሉም እኩል የሆነች ኢትዮጵያን መፍጠር ነው። በቃ ዓላማችን ከሁለቱ አንዱን መርጠን ማድረግ ነው። እናደርገዋለንም።
ከዚሁ ጋር አያይዘህ አንድ የሚነሳ ጉዳይ አለ። በተለይ ኦሮምኛ የማይሰሙ በአማርኛ ብቻ የሚሰሩ መረጃዎችን የሚሰሙ አካላት አሉ። እነሱ ሀገር እየመራ ያለው ኦሮሞ ነው፣ እነዚህ ሰዎች የሚዋጉት ደግሞ ሌላ ተልዕኮ ኖሯቸው ነው። እንደውም አልፎ አልፎ ሰሞኑን መሮ መቀሌ ነበረ፣ ከህወሓቶች ጋር እየሰራ ነው እየተባለ ነበር። ይህ ምን ያህል እውነት ነው?
አገር እየመራ ያለውን አካል አይደለም እኛ እየተዋጋን ያለነው። እኛ የምንታገለው ከጨቋኝ ስርዓት ጋር ነው። እኔ መቀሌ ሄድኩ አልሄድኩ ጉዳይ አይደለም። መሄድ ከፈለግኩ ማንም አይከለክለኝም። እኔ የኦሮሞ ሕዝብ ከፈቀደልኝና ለኦሮሞ የሚጠቅም ነገር ካገኘው ከአጋንንት ጋር ቢሆንም እሰራለሁ። መቀሌ ብሄድስ መቀሌ ኢትዮጵያዊ አይደል? ምን ችግር አለው? የኛ ጥያቄ የኛ revolution ተጠልፏል። ምን ማድረግ ይችላሉ? ምንም ማድረግ አይችሉም። እኔ ለህዝቤ ለኦሮሞ ህዝብ ነው የምታገለው። ለኦሮሞ ይጠቅማል ብዬ ካሰብኩ ከአጋንንት ጋር ቢሆንም በፍቅር እሰራለሁ።
ሌላው የሚወራው መሮ የሚወጋው ወለጋን ክልል ለማድረግ ነው። ሀሳቡም ሌላውን ኦሮሞ ነፃ ለማውጣት ሳይሆን ወለጋን ክልል ለማድረግ ነው እያሉ ያወራሉ። ለዚህስ ምን መልስ አለ?
ጥያቄ አልገባኝም።
ወለጋ የሚባል ክልል ለመፍጠር አስቦ ነው የሚሰራው፣ ለኦሮሚያ አይደለም የሚሰራው ይባላል። አንተ ምን ትላለህ?
የቡና ወሬ ነው። የቡና ወሬ የሚያወሩት ግለሰቦች ናቸው ይህን የሚያወሩት። እኔ መጀመሪያ ቦረና አካባቢ ነበር የምዋጋው። እዛ ብዙ ልጆች ሞተዋል። እኔም እድሜን የገበርኩት ከዛ ጀምሬ ነው። ወለጋ ለብቻዋ አትገነጠልም። ግዳጅ ከተሰጠኝ ወደ ጅማ ወይም ወደ ሌላ ቦታ ሄዳለሁ። እኔ የምታገለው ኦሮሞን ነፃ ለማድረግ አጥንቴን የሰበርኩበት ደሜን ያፈሰስኩበት ነው። እኛ የምንዋጋው የኦሮሚያን መሬት ነፃ ለማድረግ ነው። እኛ የምንዋጋው ወለጋ የሚባል ኦሮሞ የለም፣ ኦሮሞ ሁሉም ነው። ይህን የሚሉት ተራና ዝቃጭ የሆኑ ግለሰቦች ናቸው። የእኛን ጥያቄ ለማሳነስ ነው ይህን የሚሉት።
እሺ፣ አመሰግናለሁ መሮ።
ይህንን ጥያቄ ያነሳውልህ ብዙ ሰዎች ለማደናገር የሚያስቡት ሀሳብ ስለሆነ ነው። ወደ ሌላ ጥያቄ እንለፍ። አሁን በወለጋ ኔትወርክ መብራትና ውሃም ጭምር ተቋርጧል። ጦርነት ላይ እንዳላችሁ እየተወራ ነው። እስቲ እውነቱን ንገረን። ምን ላይ ናችሁ ያላችሁት?
የወለጋ ህዝብ ታፍኖ ነው ያለው። ህዝባችን እያለቀሰ ነው። ምንም ይሄ ጦርነት መንግስት ስፖንሰር እያደረገ ያለ ጦርነት ነው። የምዕራብ ኦሮሚያን ህዝብ ማንበርከክ የሚል ዘመቻ እያካሄዱ ነው። በእኛ አካባቢ፣ በወለጋ አካባቢ ማለት ነው፣ ኔትወርክ ይጠፋል። እኔ ግን ከልጆቼ ጋር እገናኛለሁ። ምንም አይነት ችግር አላጋጠመንም። ይህን ጉዳይ ራሱ ጠይቀን ነበር ከኦሮሚያ ክልል መንግስት ውስጥ ከሚሰሩ የኛ ግለሰቦች። እነሱም ስለዚህ ጉዳይ ምንም ነገር አያውቁም።
በስተመጨረሻ ኦሮምኛ ለማይሰሙ ሰዎች ለማስተላለፍ የምትፈልገው መልእክት አለ?
እኔ ማለት የምፈልገው በሚዲያ ወሬ በማናፈስ ሀገርን የማፍረስ ስራ ባይሰሩ ጥሩ ነው። ችግር ባለበት አካባቢ ባለስልጣናት፣ የሚመለከታቸው አካላት መጥተው ህዝቡን ቢያናግሩ ጥሩ ነው እላለሁ።
የጃልመሮ ንግግር ሲፈተሽ ጃልመሮ የውጭ ሀገር ሚዲያዎችንን የሀገር ውስጥ ሚዲያዎችንም ስም አጥፍተዋል በማለት በከንቱ ያስተባብላል። በንግግሩ ሰላማዊ የኦሮሞ ነጻነት ሰራዊት ወይም ጦር እንዳለው ይናገራል። በሌላ በኩል ደግሞ ጦር ይዘናል ብሎ ያስፈራራል። ባለስልጣናት አልገደልንም፣ እኛ ይህንን አላደረግንም የሚል ሐሳብም አንስቷል። መልስ ብሎ ደግሞ ኦሮሞን ነፃ ለማድረግ እንዋጋለን ይላል። ጃልመሮ ሚስጥር ጠባቂ እንዲሆን ከንግግሩ ለመረዳት ችለናል። ግን ትንሽ ከቆየ በኋላ ሚስጥሩን ይተረትረዋል። ጃልመሮ ትሁት ለመምሰል ይሞክራል። በመሃል ትህትናው ረስቶት ግን ሰው ሲንቅ ሲያጥላላ እንሰማዋለን። የሆነ ሆኖ እኛ ሰምተን የገረመንን ሰምታችሁ ሐሳብ ትሰጡ ዘንድ ከኩሽ ሚዲያ ኔትወርክ ጋር ያደረገውን የ40 ደቂቃ ቆይታ አሳጥረን እንዲህ አቅርበንላችኋል። ሰላምና ፍቅር ባላችሁበት ሁላ ይሁን።